ሰላም ጤና ይስጥልኝ። የሰዓቶቹን ዜናዎች ይዤላችሁ መጥቻለሁ። ከጌታ አፍሪክ ቻናል አብራችሁኝ ሁኑ። ቴሌግራም የተባለው የመልእክት መለዋወጫ በተለያዩ የኢትዮጵያ ክፍሎች አገልግሎት መስጠት እንዳቆመ ተነገረ። እንዲሁም የ10ኛ ክፍል የብሔራዊ ፈተና የጥያቄ መልስ በቴሌግራም ለመቀባበል የሞከሩ ተማሪዎች መያዛቸውንም ተሰማ። በመጨረሻ ኢንጂነር ታከለ ኡማ በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት በመገኘት የ10ኛ ክፍል ፈተና ሂደቶችን ጎበኙ የሚሉት ናቸው የዛሬ ዜናዎቻቸው። አብራችሁ እንድትሆኑ እየጋበዝን ወደ ቀዳሚ ወደ ሆነው ዜና እገባለሁኝ። ቴሌግራም የተባለው የመልእክት መለዋወጫ በተለያዩ የኢትዮጵያ ክፍሎች አገልግሎት መስጠት አቆመ። ከቅርብ ጊዜ ወዲህ በኢትዮጵያውያን ዘንድ ተመራጭ እየሆነ የመጣው የቴሌግራም ግልጋሎት በአዲስ አበባ፣ በጅግጅጋ፣ በአሶሳ እና በአማራ ኦሮሚያ ክልሎች በሚገኙ የተለያዩ ከተሞች ከትላንት ማምሻ ጀምሮ አገልግሎት ማቆሙን ተነገረ። የኢንተርኔት አገልግሎት በትግራይ ክልል ድሬዳዋ እና አዲስ አበባን ጨምሮ በአብዛኛዎቹ የአገሪቱ ክፍሎች በአግባቡ እየሰራ አይደለም ተብሏል። ከ25,000 እስከ 300,000 የሚደርስ ተከታይ ያላቸው የቴሌግራም ገጽ የሚያስተዳድሩ ኢትዮጵያውያን ከትላንት ጀምሮ መልእክት ለማሰራጨት መቸገራቸውን ተናግረዋል። አንድ ከፍ ያለ ተከታይ ያለው የቴሌግራም ገጽ ባለቤት በብሔራዊ ፈተና መጀመር ምክንያት ይህ ግልጋሎት ሳይቋረጥ እንዳልቀረም ጥርጣሬያቸውን ገልጸዋል። በእጅ ስልካቸውም የሚያገኙት የኢንተርኔት ግልጋሎት የተቋረጠባቸው ሌላኛው የጅማ ነዋሪ ተመሳሳይ ጥርጣሬያቸውን ተናግረዋል። ለብሔራዊ ፈተና ተብሎ የኢንተርኔት አገልግሎት ተቋርጦ ይሆን ወይ ተብለው የተጠየቁት የኢትዮጵያ የትምህርት ሚኒስቴር ኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ሀረገወይን ማሞ መረጃ የለኝም ሲሉ ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት በብሔራዊ ፈተና ደህንነት ለማረጋገጥ የኢንተርኔት ግልጋሎቶችን በመላ አገሪቱ አቋርጦ ነበር። መንግስት ከውሳኔ የደረሰውም አገሪቱ በተቃውሞ በምትናወጥበት ወቅት ብሔራዊ ፈተና የኢንተርኔት አማካኝነት መሰራጨቱ ነበር ተብሏል። የ10ኛ ክፍል የብሔራዊ ፈተና ጥያቄ መልስ በቴሌግራም ለመቀባበል የሞከሩ ተማሪዎች መያዛቸውን ተሰማ ይለናል ለሁለተኛ ዜናችን። ትምህርት ሚኒስቴር በዘንድሮ የ10ኛ ክፍል ብሔራዊ ፈተና አንዳንድ ተማሪዎች በቴሌግራም ማህበራዊ ድረገጽ ተጠቅመው ያልተገባ ማድረጋቸውን ለሸገር ነግረዋል ይለናል። ሸገር ራዲዮ በዚህ በብሔራዊ ፈተና ወቅት እንዴት ተማሪዎች የእጅ ስልክ የመሳሰሉ መሳሪያዎችን ይዘው ወደ ተማሪ ቤት ዘለቁ? ቁጥጥርስ ምን መሳይ ነበር ብሎ ጠይቋቸዋል። ትምህርት ሚኒስቴር ስለ ጉዳዩ ተጨማሪ ማብራሪያ እንደሚሰጥ ነግሮናል። ትላንት የጀመረው የ10ኛ ክፍል ብሔራዊ ፈተና እስከ ሰኔ 5 2011 ዓ.ም ድረስ እንደሚሰጥ ታውቋል። ዘንድሮ 1,277,533 የ10ኛ ክፍል ተማሪዎች የመልቀቂያ ፈተናቸውን ለመውሰድ በተማሪ ቤታቸው ወንበር ላይ እንደሚቀመጡ የሀገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ መናገሩን ሰምተናል። ይህ በእንዲህ እንዳለ ኢንጂነር ታከለ ኡማ በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት በመገኘት የ10ኛ ክፍል ፈተና ሂደቶችን ጎበኙ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት በመገኘት የ10ኛ ክፍል ሂደት ጎበኙ። የ10ኛ ክፍል ብሔራዊ ፈተና መሰጠት ከጀመረ ከዛሬ ሁለተኛ ቀኑን ይዟል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በከተማዋ ካሉ የመፈተኛ ጣቢያዎች አንደኛው በሆነው የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት በመገኘት ምልከታ አድርገዋል። በአዲስ አበባ ከ81 የመፈተኛ ጣቢያዎች 57,447 ፈተናውን እየወሰዱ መሆኑን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። የሰዓቱ ዜና ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። ሰናይ ሰንበት። ኢትዮጵያ ሰላም ትሁን።